በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድና የተከበራችሁ በሀገር ውስጥም በሀገር ውጭም ያላችሁ እህት ወንድሞቼ እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ ለወርኃዊ መታሰቢያ በዓል ለቅዱስ ዑራኤል። ካነበብኩት የተሰኘውን ከመምህር ዲያቆን ኤርዳኖስ page የተወሰደውን አነባለሁ። እንኳን ለጌታችን ኢየሱስ ክርስቶስ ጥንት በዓል ሆሳዕና በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጥንት በዓል ሆሳዕና። ጥንት በዓል ማለት በዓሉ ተአምሩ የአመድን ስራው የተፈጸመበት የመጀመሪያው ቀን ማለት ነው። በዚህም መሰረት ቅድስት ቤተ ክርስቲያን ከሆሳዕና ጀምሮ እስከ ጲላጦስ ድረስ ያለ አብያተ በዓላትን ሁሉ ሁለት ጊዜ ታከብራለች። አንደኛው ጥንት በዓሏ በዓል ሲሆን ሁለተኛው ደግሞ የቀመር በዓል ያሰኛል። መሰረቱ የቅዱሳን ሐዋርያት ቀኖና እና የአባታችን የድምነጢዎስ መንፈስ ቀመር ነው። ስለሆነም ዓለም ከተፈጠረ በ5534 ዓመት የዛሬ 1974 ዓመት ልክ በዛሬው ቀን መጋቢት 22 ስሙ አጠራሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ በፍጹም ትሕትናና በአህያዊና በውርንጫው ጀርባ ላይ ተቀምጦ ወደ ኢየሩሳሌም ቤተ መቅደስ ገብቷል። ታላቅ የምስጋና መስዋዕትም ከመላእክት፣ ከሐዋርያትም፣ ከሕፃናት፣ ከአረጋውያን፣ ከፀሐይ፣ ከጨረቃ፣ ከከዋክብት፣ ከብትንያ ድንጋዮች በአጠቃላይ ከፈጠረው ፍጥረት ሁሉ ቀርቦለታል። ጌትነቱም በገሃድ ገልጧል። ከበዓሉ በረከት ያካፍለን፣ እኛም ለጣሙ ምስጋና የተዘጋጀ ያድርገን፣ አሜን። መጋቢት 22 ቀን የሚከበር ዓመታዊ የቅዱሳን በዓል፦ 1 ቅዱስ ሐዋርያት ንጽሕት ኦርዲኔቴና ቅድስት እንስት የጌታችን 120 ቤተሰቦች። 2 ቅዱስ ቆርኔሌዎስ መንፈሳዊ የቅድስት ሀገር ኢየሩሳሌም ጳጳስ የነበረ ንጽሕናው የተመሰከረለት አባት ሲሆን በ381 ዓመት በቁስጥንጥንያ ከተሰበሰቡ 150 ቅዱሳን ሊቃውንት አንዱ ነው። ብዙ ድርሳናትም ጽፏል። ወርሃዊ በዓሉ፦ 1 ቅዱስ ዑራኤል ሊቀ መላእክት፣ 2 ቅዱስ ሉቃስ ወንጌል፣ 3 ቅዱስ ዲዮቅልጥያኖስ የእመቤታችን ወዳጅ፣ አባ እንጢንዮስ አባ መነኮሳት፣ 5 አባ ጳውሎስ የዋህ። እቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጽድቅና አዳኝ ነው፣ ትሕትናም ሆኖ በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ዘካርያስ ምዕራፍ 9 ከቁጥር 9። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አቤቱ ጌታ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድና የተከበራችሁ በሀገር ውስጥም በሀገር ውጭም ያላችሁ እህት ወንድሞቼ እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ ለወርኃዊ መታሰቢያ በዓል ለቅዱስ ዑራኤል። ካነበብኩት የተሰኘውን ከመምህር ዲያቆን ኤርዳኖስ page የተወሰደውን አነባለሁ። እንኳን ለጌታችን ኢየሱስ ክርስቶስ ጥንት በዓለ ሆሳዕና በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥንት በዓል ሆሳዕና።